በአጠቃላይ ታላላቅ ወልዮች የነ ሼክ መሐመድ ሻፊ ከነሱ በረካ የቀዱ ታላቅ የሐበሻ ዓሊምና የአላሁ ተዓላ ወልይ ናቸውና።
አባታችን ሼህ አሊ ዩሱፍ ብርቄ ይባላሉ። እሳቸው ማለት ያው የተወለዱበት ቦታ ፈረዴ ነው። ወለደል ቀልብ የሙሐባ ልጄ የስሜ መጠሪያ ሸሃዲ ናቸው ነው የሚሉት። አባ ስበር እንግዲህ የታወቀ ነው። ሁሉንም አንቺ ነው የሚሉት። አንተ የሚሉት ሰው የለም ወንዱን ሁላ። አባቴም ብቻ ነበር እንግዲህ አንተ አንቱ ብለው ሸህ አሊ ብለው አንቱ የሚሉት እሳቸውን ብቻ ነበር አባቴ። ሶላትና ሰላም ይውረዱ ዘላለም በሙስጦፈል አናም ባውሊያ ሁላ ይላሉ። ሶላተን ጃሚዓ ፊ ጀሚዕ ሰዓ ተአመን ጀሚዓ አስሓበ ወአላ። አንዳንድ ጊዜ የሚያስጨንቁ ነገሮች ይገጥማሉ በሰዎች ላይ ማለት ነው። አንዳንድ ጊዜ የሚያስጨንቁሽ ነገሮች ይገጥማሉ በሰው ልጆች ላይ። አንዳንድ ጊዜ ደግሞ ጃሂ ልጆች ይሄ ባድገዝ ምናምን ጎበደን እያሉ እንጨት ምናምን እያመለኩ ክር እያሰሩ ምናምን አሉ። እነዛን ተቃውሞ ሲያደርጉባቸው ሸሆቹ ይሄንን መቁረጥ አለባችሁ አሏቸው። ይሄንን ቦታ ሸሆቹ ብቻቸውን ነው የተቀበሉት። ያንን ቦታ ፈረዴን ሲቀበሉት ትልቁ ታሪካቸው የሸሆቹ አንድ ህዝብ ተሰብስቦ የሚያመልክበት ጎበደን የሚባል በድሮ ዘመን ልጆች በጃሂ ልጆች ዘመን ያ ነገር ምን ይባላል? ጎበደን ይባላል። ሙስሊም ከሆናችሁ ቤተ መስጂድ ግቡ፣ አላህን ፍሩ፣ አላህን ተገዙ። ስለዚህ ይሄ እኮ እንጨት ነው። እንጨት አይመለክም ማለት ተቆርጦ ተፈልጦ ለራሱም አይሆንም እንኳን ለእናንተ ይማገዳል። ሰማይ መሬትን ዘርግቶ አብልቶ አጠጥቶ ይህን ሁሉ ካኢናት ዘርግቶ ላሳደራችሁ ጌታ ግቡ ብለው ሲጠይቋቸው ሶላት ስገዱ፣ አላህን ፍሩ፣ አምስት እስልምና እንደገና ደግሞ ተውሂድ ስድስት ተውሂድ አቂዳዎችን ተማሩ፣ ተህያን ፋቲሃን ተማሩ። የሰው ሚስት ደግሞ ዋርሳ እያላችሁ አትሂዱ፣ ዚና ነው፣ አላህ አይፈቅድም። ሪባና ወለድ አትብሉ፣ ዘካ ደግሞ አላህ የወጀበባችሁን አውጡ አሉ። ያ ሁሉ ህዝብ ለምን ያንን ጎበደን እሳቸው ወጥተው ምሳር አሰርተው ሌሊት ቁረጡ ሲሏቸው፣ አይ እንዴት አድርገን እኛ ይሄንን ሁሉማ እንደው በአላህ ፍቃድ ካልሆነ በቀር ሁለት ስለሆኑ እንጨቱ በጣም ትልቅ ነው ለመቁረጥ ያስቸግረናል ሲሉ ሁለት ጅነል ሙስሊሞች መጡ። አላሁ አላህ የዘልፈረጂን አላሁ አላህ የዘልፈረጂ አጅል ቢነስሪ ወቢልፈረጂ።
እዛ ቦታ ላይ ሲያርፉም ከጀማ ንጉሶች ጋር ግንኙነት ከሼክ መሐመድ ሻፊ ጋር ግንኙነት እንዳላቸው ከሳቸውም በረካ እንደተቋደሱ እንደው
ተገዙት ቀንና ሌሊት ሐምደን ሊመን ካነ ተሁሉ በፊት ሹክረን ሊመን የብቃ ሐዩን ላ የሙት።
ቻይ የሆነ ጌታ ነውና ሐሪማውን እኔ ማቀው ነበር በልጅነቴ። እዛ አላህ ወፍቆኝ ከመውሊዳቸው ታደም እቋደስ ነበረ። ኸልቅ ከመዲና ሁሉ የሚመጡ ሰዎች እንዳሉ አውቃለሁ።
ወደ እኔ ግን ማንም ሰው ክር ቢያስርብኝ እቀብሬ ላይ መጥቶ ቢንከባለልብኝ ሞት አይደለም አሁን በሀያት እያለሁ ስሞት እንኳን አውፍ አላልኩም። ምክንያቱም ከኔ ምንም የሚገኝ ነገር የለም። ላኢላሃ ኢላሁ ላ ማዕቡደ ሲዋሁ ወጀሚዐል ሙእሚኒን ኩለሁም አህዛቡሁ። 21ኛ ናት ለነብያችን ሰለላሁ ዐለይሂ ወሰለም በዝምድና ማለትም በትውልድ 21ኛ ናት እሷ ማለት ነው። እሷ
በልጅነታቸው የተከሰተ ነገር ነው። እንደው የነብዩ ሑብ አቃጠላችሁና ከደረሶች ጋር ወጣችሁ ተደብቃችሁ።
ያው በእርግጥ ሁለት ሶስት ባል ነው የፈታሁት አግብቼ። ለምን ፈታሽ ለሚለው ግን እኔ ጊዜ ለሀድራና ለዱዓ ስለምሰጥ መሀባዬ ደግሞ ብዙ በነብዩ መሐመድ መሀባ አለይሂ ሰላቱ ወሰላም ልቤ ስለተያዘብኝ ብዙ ለእነሱ ማካፍለው ስለሌለኝ ሀቃቸውን መወጣት የባሎቼን ሱብሃንአላህ አልችልም።
ብዙ አመታትን መዲና ነበር የምታሳልፉት ከሰይዲ ጋር ከዛ ከተባረከ ቦታ ላይ ነበር እና የምታሳልፉት። መዲናና እዛ ቦታ ላይ መኖርና ሌላ ቦታ መኖር አንድ አይደለም ስሜቱ። እንደው ከዛ ተለያይቶ መኖሩ ምንድን ነው ስሜቱ?
አሰላም አለይኩም አዩሃ ነብዩ ወራህመቱላሂ ወበረካቱሁ። እኔን ባንቱ ሸሸሁ አንቱ በጌታሁ ወደ አንቱ የሸሸን ይምራል ጌታሁ።